አለኝ፣ እኔስ ተስፋ አለኝ፣ እኔስ ተስፋ አለኝ፣ እኔስ ተስፋ አለኝ፣ የተገባልኝ የተስፋ ቃል አለኝ። ተስፋዬም አንድ ነው፣ ተስፋ የሰጠኝ። የተገባልኝ የተስፋ ቃል አለኝ፣ ተስፋዬም አንድ ነው፣ ተስፋ የሰጠኝ።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስም የተባረከ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እግዚአብሔር መልካም አምላክ ነው። ስለነበረን ጊዜ እግዚአብሔር ስም ይባረክ። እግዚአብሔር ከኛ ጋር ነው። እግዚአብሔር ጥሩ ጊዜ ሰጥቶናል። አሁን ደግሞ እንቀጥላለን። ሮሜን አሁንም ታወጣላችሁ። ሮሜ ምዕራፍ 12 ቁጥር 12። ከዚህ እየተነሳን ነው የምንንቀሳቀሰው፣ መነሻችን ነው። ሮሜ ምዕራፍ 12 ቁጥር 12 ምን ይላል? በተስፋ ደስተኞች ሁኑ፣ በመከራ ታገሱ፣ በጸሎት ጽኑ። በተስፋ ደስተኞች ሁኑ ወይም በተስፋ ደስ ይበላችሁ። እግዚአብሔር አምላክ የተመሰገነ። ዛሬ ክፍል 7 ነው የምንነጋገረው። ሁለት ነጥቦችን አንስተን በእነሱ ዙሪያ ተናግሬያለሁ። አንደኛ የጥበቃ ተስፋ፣ ሁለተኛ የድነት ተስፋ። ሶስተኛውን ባለፈው ተናግሬያለሁ። ዛሬም እቀጥላለሁ በዚያ ዙሪያ። ሶስተኛው ምንድን ነው? የፈውስ ተስፋ። ስለዚህ በዚህ ዙሪያ ነው የምንነጋገረው ዛሬም። እግዚአብሔር አምላክ ይመስገን። አንገቶቻችን ዝቅ አድርገን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ። እግዚአብሔር ሆይ፣ ስምህ የተባረከ ይሁን። ቃልህን ከፍተናል። እግዚአብሔር ሆይ፣ በቃልህ ኃይል ደግሞ እንድታልፍ፣ እግዚአብሔር ሆይ፣ እኔም መናገር እንደሚገባኝ እንድናገር፣ ከናፍርቴን እንድትዳስስ፣ በመንፈስህ በእሳትህ እንድትነካኝ በኢየሱስ ስም እጸልያለሁ። ለሚሰሙኝም ደግሞ እግዚአብሔር አባት ሆይ በኢየሱስ ማስተዋል እንድትሰጥ እጸልያለሁ። ክፉ በኢየሱስ ስም የታሰረ ይሁን። የቃልህን ኃይል የሚቃወም፣ በዚህ ቦታ የሚደረገውን እግዚአብሔር ሆይ ለአንተ ክብር የሚሆነውን ሁሉ የሚቃወም ኃይል በኢየሱስ ስም የታሰረ ይሁን። አየሩን ለአንተ አስገዛ ነው። ሁሉ ለአንተ ክብር ይሁን። እናመሰግንሃለን። ስምህ ይባረክ በኢየሱስ ክርስቶስ ስም። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ቅድም መናገር እንደሞከርኩት ከዚህ በፊት ሁለቱን ነጥቦች አንስተን ተነጋግረናል። እግዚአብሔር ተስፋ አምላክ ነው ስንል፣ በተስፋ ደስ ይበላችሁ ስንል ምን ማለት ነው? የጥበቃ ተስፋ፣ የድነት ተስፋ እነዚያን አይተናል። የፈውስ ተስፋ ደግሞ ባለፈ አይተናል። ዛሬም በሱ ላይ ነው የምቀጥለው። ስለ ፈውስ የሚናገር የተስፋ ቃል በጣም መጽሐፍ ቅዱሳችን በተስፋ ቃሎች የተሞላ ነው ስለ ፈውስ እና ብዙ የተስፋ ቃሎችን እያነሳን አይተናል። ከዛ በኋላ ደግሞ እግዚአብሔር በፈውስ የተገናኛቸውን እንደ ምሳሌ እየወሰድን አንዳንድ ሰዎች ሁለት ሁለት ሰዎች እየወሰድን አይተናል። ዛሬም ደግሞ እንደዛ ነው የምናደርገው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሜ የምነሳበት ክፍል የሐዋርያ ሥራ ምዕራፍ 10ን ታወጡልኛላችሁ። ሮሜ መነሻችንም ቢሆን ግን ከዛ እየተነሳ ሌላ ክፍሎችን ደግሞ እናያለን። ስለዚህ የሐዋርያ ሥራ ምዕራፍ 10 ቁጥር 38 ጀምሮ ያለ ክፍል ነው። በሱ ላይ መነሳት እፈልጋለሁ። ስለ ጌታ ኢየሱስ ክርስቶስ የሚናገር ክፍል ነው። እግዚአብሔር ይላል የናዝሬቱን ኢየሱስ በመንፈስ ቅዱስና በኃይል ቀባው። እርሱም እግዚአብሔር ከእርሱ ጋር ስለነበረ በደረሰበት ሁሉ መልካም እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ። እርሱ በይሁዳ አገርና በኢየሩሳሌም ላደረገው ሁሉ እኛ ምስክሮች ነን። ደግሞም ሰዎች እርሱን በእንጨት ላይ ሰቅለው ገደሉት። እግዚአብሔር ግን በሦስተኛው ቀን የሞትን ጣር አጥፍቶ አስነሳው። እንዲሁም እያለ ይቀጥላል ሐዋርያው ጴጥሮስ ማለት ነው። በቆርኔሌዎስ ቤት በነበረ ጊዜ ይናገር የነበረው ቃል ነው። ይሄ ቃል ምን ይላል? እግዚአብሔር ይላል የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። ሃሌሉያ፣ እግዚአብሔር ይመስገን። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱም እግዚአብሔር ከእርሱ ጋር ስለነበረ በደረሰበት ሁሉ መልካም እያደረገ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ ይላል። ሃሌሉያ፣ እግዚአብሔር ይመስገን፣ ስሙ የተባረከ። ሐዋርያው ጴጥሮስ ምንም ነገር ከመናገሩ በፊት በዚህ ቦታ ላይ የሚናገረው ነገር ለእኛ እንድናውቀው የሚፈልገው ነገር አለ። በዛም ጊዜ ደግሞ ሲናገር በነበረበት መንፈስ ከሄድን የቆርኔሌዎስ ቤተሰብ፣ ቆርኔሌዎስና ቤተሰቡ ከእሱ ጋር ደግሞ አብረው የመጡ ሰዎች አሉ። የስራ ባልደረቦቹ አሉ። አማኞቹ ሁሉ ሰብስቦ ነው የጠበቀው እና እንዲያውቁት የፈለገው ነገር ነበር። ዛሬም አለ፣ እግዚአብሔር ይመስገን። ስለዚህ ምንድን ነው የሚለው? ኢየሱስ ክርስቶስ ምንም ነገር ከማድረጉ በፊት፣ ሙታንን ከማስነሳቱ፣ ዕውራንን ከማብራቱ፣ አጋንንትን ከማስወጣቱ፣ በቃ ይሄ ታምራት ድንቆች ከመሆናቸው በፊት እዚህ ጋር ሲናገር ምንድን ነው የሚለው ጴጥሮስ? እግዚአብሔር ይላል የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይልም ቀባው ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይላል እንድንረዳው የሚፈልገው ነገር ሐዋርያው ጴጥሮስ ይህንን ነው። እግዚአብሔር ይላል የናዝሬቱን ኢየሱስን በመንፈስ ቅዱስ ብቻ አላለም፣ በኃይል ቀባው። ሃሌሉያ! እግዚአብሔር አምላክ የተመሰገነ። አስቡ እንግዲህ ይሄ በመንፈስ ቅዱስና በኃይል የተቀባው ማን ነው? የናዝሬቱ ኢየሱስ ነው። ከሰማይ የመጣው ነው። የእግዚአብሔር ልጅ የሆነው ነው። ዓለምን የማያውቀው ነው። ኃጢአትን የማያውቀው ነው። ይሄ ነው እንግዲህ በመንፈስ ቅዱስና በኃይል የተቀባው። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ከሰማይ የመጣው የናዝሬቱ ኢየሱስ በመንፈስ ቅዱስ እና በእሳት፣ ሃሌሉያ፣ በኃይል ከተቀባ እኛማ ምን ያህል ያስፈልገናል? አዎ፣ አዎ፣ የእግዚአብሔር ቃል ይነግረናል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 27 እናንተ ከቅዱሱ ቅባት ተቀብላችኋል ይላል። እናንተ ከቅዱሱ ቅባት ተቀብላችኋል። እንደዚሁም በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 27 ላይ ተመሳሳይ ቃል እናገኛለን። ከቅባቱ እንደተቀበልን የእግዚአብሔር ቃል ይናገራል። ይሁን እንጂ፣ ሃሌሉያ፣ እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ምን አይነት አባባል አለ? ያለውን ያላወቀና የሌለው ሁለቱም እኩል ነው ይባላል። እኔ ደግሞ ዛሬ ከዚህ ቃል አንጻር ምንድን ነው ማለት የምፈልገው? ያለውን ያወቀና ግን ያልተጠቀመበት የሌለው ሁለቱም እኩል ናቸው። ምክንያቱም already ተቀብለናል የሚል ሕዝብ ብዙ ስለሆነ፣ ቅዱሱ ቅባት በእኛ ላይ አለ ተቀብለናል የሚል ብዙ ስላለ፣ ስለ ቅባቱ ሲነገር ብዙ ሰው ብዙ ጊዜ ቅባት ቅባት ትላላችሁ የሚል ሰው ስላለ ነው። ግን እንደዛ የሚሉ ሰዎች ምን ያህል እግዚአብሔር በእነሱ እየሰራ ነው የሚለው ጥያቄ ሲነሳ የለም። ስለዚህ ምን ለማለት ፈልጌ ነው? በእኛ ውስጥ የተቀበልነው ቅባት ሊነሳ ያስፈልጋል። ስራ ሊሰራ ያስፈልጋል። እግዚአብሔር በእኛ ውስጥ ያስቀመጠውን ቅባት እንድናነሳሳው መጀመሪያ የእኛ ፍላጎት፣ የእኛ መሻት ያስፈልጋል። እንድናነሳሳው የእግዚአብሔር ቃል ያንን እንድናደርግ ይፈልጋል። በእኛ ውስጥ ያለው ቅባት፣ እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ክርስቶስ ላይ የነበረው ቅባት ወደ እኛም እንደመጣ ከቅዱሱ ቅባት እንደተቀበልን የእግዚአብሔር ቃል ይነግረናል። ስለዚህ ያንን ቅባት እንድናንቀሳቅሰው በዚህ ላይ በመጀመሪያው ሀሳቤ ላይ ተናግሬ ማለፍ እፈልጋለሁ። አለን ብቻ ሳይሆን መንቀሳቀስ ያስፈልገዋል። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ጌታ ኢየሱስ ክርስቶስ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ይላል። እግዚአብሔር ከእርሱ ጋር ነበረ ይላል። እግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደዚሁም ማቴዎስን ታወጡልኛላችሁ። ማቴዎስም ደግሞ ይናገራል። ማቴዎስ መጀመሪያ 4ን ታወጡልኛላችሁ። ከዛ 9፣ ማቴዎስ ላይ ሁለት ክፍል አያለሁ። እግዚአብሔር በጌታ ኢየሱስ ክርስቶስ የሰራውን ማቴዎስ ይናገራል። ማቴዎስ ምዕራፍ 4 ቁጥር 23 እስከ መጨረሻው እስከ 25 ምን ይላል? ምዕራፍ 4 ቁጥር 23 እስከ 25፣ ኢየሱስም ይላል በምኵራቦቻቸው እያስተማረ የእግዚአብሔርን መንግሥት የምሥራች ቃል እየሰበከ በሕዝቡ መካከል ማንኛውንም ደዌና ሕማም እየፈወሰ በመላው ገሊላ ይዘዋወር ነበር። ከዚያም የተነሳ ዝናው በመላዋ ሶርያ ተሰማ። ሕዝቡም በተለያዩ በሽታዎች የታመሙትን፣ በክፉ ደዌ የሚሰቃዩትን፣ አጋንንት ያደሩባቸውን፣ የሚጥል በሽታ ያለባቸውን ሽባዎችን ሁሉ ወደ እርሱ አመጡ፣ ፈወሳቸው። ከዚያም የተነሳ ከገሊላ እስከ 10 ከተማ፣ ከኢየሩሳሌም፣ ከይሁዳና ከዮርዳኖስ ማዶ የመጡ ብዙ ሰዎች ተከተሉት ይላል። እግዚአብሔር አምላክ ተመስገን። ወደ ኢየሱስ ክርስቶስ ሰዎችን አመጡ፣ እሱም ሁሉን ፈወሳቸው ይላል። ሃሌሉያ! እግዚአብሔር አምላክ ተመስገን። ሃሌሉያ! ዛሬ ስለ ኢየሱስ ክርስቶስ ብቻ አውርተን እንድንለያይ አይደለም። እግዚአብሔር ዛሬም ይሰራል። አሜን። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው እንደተባለ ዛሬም ይሰራል። አሜን። እግዚአብሔር ይመስገን። በኋላ ላይ ዛሬም ደግሞ እጸልያለሁ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። 9 ላይ ያለው ተመሳሳይ ሀሳብ ነው። በኋላ ላይ ደግሞ አንዱ ይህንኑ ክፍል ደግሜ ማየት እፈልጋለሁ። ዛሬም እንደዚሁ አንድ ሁለት ሰዎች እንደ ምሳሌ ወስጄ እንድናይ እፈልጋለሁ። እግዚአብሔር ይመስገን። ስለዚህ የሐዋርያ ሥራ ምዕራፍ 3ን ታወጡልኛላችሁ። የሐዋርያ ሥራ ምዕራፍ 3 ታወጡልኝና እናነባለን። መጀመሪያ እስከ 10 ያለውን ሀሳብ አነብና እስከዚያ ያለውን ሀሳብ እናገራለሁ። ከዚያ በኋላ ደግሞ እየቀጠልኩ እሄዳለሁ። ሐዋርያ ሥራ ምዕራፍ 3 ከቁጥር 1 እስከ 10 አነባለሁ። አንድ ቀን ጴጥሮስና ዮሐንስ በጸሎት ጊዜ፣ ይኸውም ከቀኑ 9 ሰዓት ወደ መቅደስ ይወጡ ነበር። ወደ ቤተ መቅደስም በሚገቡበት ሰዎች ምጽዋት እንዲለምን ሰዎች በየዕለቱ ተሸክመው ውብ በተባለ የቤተ መቅደስ መግቢያ በር ላይ የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የሆነ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ አይቶ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ወደ እርሱ ትኩር ብሎ አየውና እስኪ ወደ እኛ ተመልከት አለው። ሰውየውም ከእነርሱ አንድ ነገር ለማግኘት አስቦ በትኩረት ተመለከታቸው። ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና በእግርህ ተመላለስ አለው። ቀኝ እጁንም ይዞ አስነሳው። ወዲያውም እግሩና ቁርጭምጭሚቱ በረታ፣ ዘሎም ቀጥ ብሎ ቆመ፣ መራመድም ጀመረ። ወዲህ ወዲያ እየሄደና እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ ቤተ መቅደስ አደባባይ ገባ። ሕዝቡም ሁሉ እየተራመደና እግዚአብሔርን እያመሰገነ ሲመላለስ ባዩት ጊዜ ይህ ሰው ቀደም ሲል ውብ በተባለው የቤተ መቅደስ መግቢያ በር ላይ ተቀምጦ ምጽዋት ይለምን የነበረው እርሱ መሆኑን አወቁ። በእርሱ ላይም ከተፈጸመው ነገር የተነሳ መደነቅና መገረም ሞላ ይላል። እግዚአብሔር ይመስገን፣ ተሞሉ ይላል። እግዚአብሔር አምላክ የተመሰገነ። በዚህ ቦታ ታሪኩን እንደምናውቀው ጴጥሮስና ዮሐንስ በ9 ሰዓት ወደ የት ሄዱ ነበር? ወደ ቤተ መቅደስ። ምን ሊያደርጉ? ወደ ሊጸልዩ ይላል። እግዚአብሔር ይመስገን። ጴጥሮስና ዮሐንስ የተለመደ የጸሎት ጊዜ ነበራቸው። በተለመደው በጸሎት ጊዜ ሲሄዱ ነው ይሄ ነገር የተከናወነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ጴጥሮስና ዮሐንስ ምን አላቸው? የጸሎት ልማድ አላቸው። የተሰጠ ጊዜ አላቸው። ለማንም የማይሰጥ ጊዜ፣ ለእግዚአብሔር የተሰጠ ጊዜ፣ የተለመደ ጊዜ፣ የተወሰነ ጊዜ አለ። እነሱ የለዩት ጊዜ አለ። እግዚአብሔር አምላክ የተመሰገነ። ቆርኔሌዎስም እንደዚሁ ስታስቡ ስታዩ ነበረው። በ9 ሰዓት ይጸልይ ነበር። 9 ሰዓት ላይ ቤተሰቡን ሰብስቦ፣ ልጆቹን ቤተሰቡን ሰብስቦ፣ እንደዚሁም ደግሞ እሱ መቶ አለቃ ስለነበር አብረውት ደግሞ የስራ ባልደረቦቹን ጌታን የሚያውቁት ሰብስቦ ይጸልይ ነበር። ሲጸልይ መልአክ ተገለጠለት ይላል። መልአክ ተገለጠለትና ምን ማድረግ እንደሚገባው በቁርበት ፋቂው ቤት ያለውን ማነው ሐዋርያው ጳውሎስን እንዲያስጠራና እሱ ከሱ ምክር እንዲቀበል ተነገረ። ይሄ መልእክት የመጣው ጴጥሮስ ማን ነው ቆርኔሌዎስ ምን ሲያደርግ ነው?
ከእግዚአብሔር ጋር የተለመደ ጊዜ ስለነበረው ነው። እግዚአብሔር ይመስገን። ቆርኔሌዎስ ሁለት ሰዎች ልኮ ጴጥሮስን አስመጣው። ከዛ በኋላ ጴጥሮስ ሲናገር ቅድም ያነበብነውን ክፍል ነው እየተናገረ የነበረው። ከዛ መንፈስ ቅዱስ በእነሱ ላይ ወረደ ይላል። የቆርኔሌዎስና የቤተሰቡ ታሪክ ተለወጠ። እግዚአብሔር ይመስገን። ቀድሞም ለእግዚአብሔር የተሰጠ ሰው ነው። ቀድሞም እግዚአብሔርን የሚያመልክ፣ እግዚአብሔርን የሚወድ ሰው ነው። አሁን ደግሞ መንፈስ ቅዱስ በእነሱ ላይ ወረደ። ጴጥሮስ እጁን ሳይጭን፣ አሜን። ይሄ ለምንድን እንዴት ነው የሆነው ካላችሁኝ፣ የተሰጠ ጊዜ ነበረው። ከእግዚአብሔር ጋር ጊዜ ነበረው። ከእግዚአብሔር ጋር ጊዜ ያላቸው ሰዎች እግዚአብሔር የጉብኝት ጊዜ ያመጣላቸዋል። አሜን። እግዚአብሔር አምላክ ተመሰገነ። ከእግዚአብሔር ጋር ጊዜ ያላቸው ሰዎች እግዚአብሔር የጉብኝት ጊዜ ያመጣላቸዋል። ዛሬ የምትሰሙኝ ከእግዚአብሔር ጋር ጊዜ ይኑራችሁ። እግዚአብሔር ይመስገን። እነ ጴጥሮስና እነ ዮሐንስ ከእግዚአብሔር ጋር ጊዜ ነበራቸው። ከእግዚአብሔር ጋር ጊዜ የሚወስዱ ሰዎች በሄዱበት መንገድ ላይም ቢሆን ለመፍትሄ ናቸው። አሜን። እግዚአብሔር አምላክ ተመሰገነ። ለመፍትሄ ናቸው። ስለዚህ ይህን ሰው እየተሸከሙ እዚህ ቦታ የሚያመጡት ሰዎች ነበሩ። ይህን ሰው እየተሸከሙ መልካም በተባለች ቦታ፣ የቦታዋ ስም መልካም ይባላል። መልካም በተባለች ቦታ ላይ አምጥተው ያስቀምጡታል። ለምንድን ነው ብዙ ጊዜ እንደዚህ ከሰው እርዳታ የሚፈልጉ ሰዎች፣ የሚለምኑ ሰዎች የቤተ እምነት አካባቢ ላይ መሆንን የሚመርጡት? ይህን አስባችሁ ታውቃላችሁ? በፋብሪካዎች አካባቢ አይሆኑም። የስራ ቦታ ባለበት አካባቢ ላይ፣ ትልልቅ ቦታዎች ላይ አይሆኑም። ግን ብዙ ጊዜ ካያችኋቸው በቤተ እምነቶች አካባቢ ነው። ለምን ካላችሁኝ፣ ወደ ቤተ እምነት የሚሄድ ሰው ሁሉ ጊዜ ምን ያደርጋል? ጸባዩን አሳምሮ የሚሄድ ነው። በቃ የትም ቦታ በመስሪያ ቤት ሲጣላ የኖረ የሚሆን፣ ደመወዝም እንደሚገባ ያልከፈለ አለቃ ቢሆን፣ አሁን ለምሳሌ ከሰራተኞች ጋር የሚጣላ፣ በቃ ሰራተኞችን እንደሚገባ የማያሰራ፣ ደመወዛቸውን የሚቆራርጥ፣ ምንም ምንም ቢሆን ግን ወደ ቤተ እምነት ሲሄድ እግዚአብሔር ሆይ አስበኝ እያለ ነው የሚሄደው። እግዚአብሔር ሆይ እርዳኝ እያለ ነው የሚሄደው። ስለዚህ እንደዛ እያለ የሚሄድ ሰው በሩ ጋር ላሉት ሰዎች እርዳታ የማያደርግበት ምንም ምክንያት የለውም፣ ይሰጣል። ስለዚህ ጸባዩን አሳምሮ ነው የሚሄደው። እርዳታ የሚሰጥበት ቦታ ነው እና እሱም ደግሞ እርዳታ ፈልጎ ነውና የሚሄደው። አንድ የሰማሁት አለ። አንድ ምግብ ቤት ላይ፣ ሬስቶራንት ላይ ገብቶ አንዱ ምግብ የሚበላውን ሰው እባክህ እርዳኝ ምናምን የሆነ ነገር ምናምን ሲለው ቁጭ በልና ብላ አለው አሉ። ኧረ እና ሆኖ የማያውቅ ነገር ነው። ስለዚህ አይ ምንም ቁጭ በልና ብላ፣ ሁለታችንም ለማኝ ነን። ልዩነቱ እኔ የእግዚአብሔር ለማኝ ነኝ፣ አንተ ደግሞ የእኔ ለማኝ ነህ። ስለዚህ ያን ሰው ወደ እግዚአብሔር እርዳታ ፈልጎ ነው የሚሄደው። እግዚአብሔር ሊለምን ነው የሚሄደው እና እዚህ ለሚለምኑ ሰዎች ምንም የማይረዳበት ምንም ምክንያት የለም። ስለዚህ ቤተ እምነት አካባቢ ላይ የሚለምኑ ሰዎች የሚበዙበት ምክንያት ይሄ ነው እና ይሄም ሰው እንዲያውም ምርጥ እነዚህ ጥበበኛ ሰዎች ናቸው። እነዚህ ይህን እየተሸከሙ የሚያመጡት ሰዎች መልካም የምትባለዋ መንገድ ላይ በየትኛው በኩል ነው ጥሩ gift የሚሰጡ ሰዎች የሚሄዱባት መንገድ ብለው አስበው፣ ይሄ መልካም የሚለው ቦታ ላይ ስታስቡ ስታዩት ነገስታት የሚሄዱበት ነው። ንጉሥ ሰለሞን በዚያ የሚመላለስበት መንገድ እንደሆነ ታገኛላችሁ። ምዕራፍ 4 ወደዛ ስታነቡ እና ባለስልጣኖች በቃ ማለት ብዙ ገንዘብ ዝም ብለው የሚያፈሱ ሰዎች የሚሄዱበት ነው። እና እነ ጴጥሮስ እና እነ ዮሐንስ እንዴት ሄዱ ስል ምናልባት ጌታ ከዛ በፊት በዚያ ነበር የሚሄደው። ጌታ በዚያ ይሄድ ስለነበር አሁን እነ ጴጥሮስ በዚያ ለማለፍ አልተከለከሉም፣ ይሄዳሉ። እነዚህ ሰዎች እዛ አምጥተው ያስቀምጡታል፣ ያስቀምጡታል። ማታ ማታ ደግሞ ይዘውት ይሄዳሉ። እና ይሄ ሰው ከመወለዱ ጀምሮ እንደዚህ ነው። ታሪኩን ስታዩ ከመወለዱ ጀምሮ እንደዚህ ነው። ህይወቱ ማለት ዘመኑን በሙሉ እንደዚህ ነው። አሁን እነ ጴጥሮስ ሲሄዱ ከነሱ አንድ ነገር ፈልጓል። ጴጥሮስ ወደ እሱ ተመለከተና ወደ እኛ ተመልከት አለው። ወደ እኛ ተመልከት ሲለው ዛሬ ሞቅ ያለ ገንዘብ ሊሰጡኝ ነው ብሎ ሳያስብ አይቀርም። ዛሬ ሞቅ ያለ ገንዘብ ሊሰጡኝ ነው ብሎ በሙሉ attention ወደ እነሱ ሲመለከት ጴጥሮስ ያለው ነገር አለ። ብርና ወርቅ የለንም፣ ነገር ግን ያለኝን እሰጥሃለሁ፣ በናዝሬቱ በጌታ በኢየሱስ ተነሳና ተመላለስ አለው። ከዛ ቀኝ እጁን ያዘውና አስነሳው ይላል። ሲነሳ በረታ፣ ቁርጭምጭሚቶቹም ጸኑ ይላል። በጣም የሚገርም ነው። ተመልከቱ፣ ከ40 ዓመት በላይ ይሄ ሰው በእግሩ መሬት ረግጦ አያውቅም። ከመወለዱ ጀምሮ ነው ሽባ ሆነ፣ ሽባ ነበረ የሚለው። ስለዚህ በቃ ይሄ መሬት በራሱ በእግሩ ሂዶ አያውቅም። ለመጀመሪያ ጊዜ ዘለለና ቆመ ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ዘለለና ቆመ። ወዲያ ወዲህ እየተመላለሰ እግዚአብሔርን ማመስገን ጀመረ ይላል። እግዚአብሔርን ማምለክ ጀመረ። ከነሱ ጋር ተጣብቆ ከዛ ወደ ቤተ መቅደስ ገባ ይላል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ። ወደ ቤተ መቅደስ ገባ። ይሄ ሰውዬ ወደ ቤተ መቅደስ የሚገቡትን የሚለምን እንጂ ቤተ መቅደስ ገብቶ አያውቅም። ይሄ ሰውዬ ወደ ቤተ መቅደስ የሚሄዱ በቃ ፍርፋሪ የሚለምን እንጂ እሱ ራሱ ወደ ቤተ መቅደስ ገብቶ አያውቅም። ከሰው እርዳታ ፈላጊ እንጂ እግዚአብሔርን አመስግኖ አያውቅም። እግዚአብሔርን አምልኮ አያውቅም። ደግሞ ይገርማችኋል፣ እንዲህ አይነት ሰዎች ወደ ቤተ መቅደስ እንዲገቡ ራሱ አይፈቀድላቸውም፣ አይፈቀድላቸውም። በጣም የሚገርመው ሕጉ ይከለክላቸዋል። ዘሌዋውያን ምዕራፍ 21 አውጡልኝ። ዘሌዋውያን ምዕራፍ 21 ቁጥር 16 ጀምሮ እግዚአብሔር ሙሴን እንዲህ አለው ይላል፣ አሮንን እንዲህ በለው፣ በሚቀጥሉት ትውልዶች ከዘርህ እንከን ያለበት ማንኛውም ሰው የአምላኩን ምግብ ይሰዋ ዘንድ አይቅረብ። እውር ወይም አንካሳ፣ የፊት ገጽታ ወይም የሰውነቱ ቅርጽ የተበላሸ ማንኛውም የአካል ጉዳት ያለበት ሰው አይቅረብ። እንዲሁም እግሩ ወይም እጁ ሽባ የሆነ፣ ጎባጣ ወይም ድንክ፣ ማንኛውም አይነት የዓይን እንከን ያለበት፣ የሚያዥ ቁስል ወይም እከክ ያለበት ወይም ጃንደረባ አይቅረብ። ከካህኑ ከአሮን ዘር ማንኛውም አይነት የአካል ጉዳት ያለበት ሰው ለእግዚአብሔር በእሳት የሚቀርብ መስዋዕት ሊያቀርብ አይምጣ። እንከን ያለበት ስለሆነ የአምላኩን ምግብ ለማቅረብ አይምጣ። እርሱም የተቀደሰውንና እጅግ ቅዱስ የሆነውን የአምላኩን ምግብ አይብላ። ነገር ግን እንከን ያለበት ስለሆነ መቅደሴን እንዳያረክስ ወደ መጋረጃው አይቅረብ ወይም ወደ መሠዊያው አይጠጋ። የምቀድሳቸው እኔ እግዚአብሔር ነኝ። ወደ መቅደስ እንዳይጠጋ፣ ቤተ መቅደስ እንዳይገባ፣ እንከን ያለበት የአሮን ዘር ብቻ አይደለም። አሁን ወደኋላ ሄደን ስናይ እዚህ ጋር ከክህነቱ ጋር የተያያዘ ብቻ ስለሆነ አይምሰላችሁ። እንከን ያለበት አንካሳ የሆነ በቃ ቤተ መቅደስ መግባት የተከለከለ ነው። በቃ እግዚአብሔር ነው ይህንን ያደረገው ራሱ። ስለዚህ ይሄ ሰው ቤተ መቅደስ አሁን ዘሎ ገባ። ሃሌሉያ፣ እግዚአብሔር ይመስገን። ዘሎ ገባ። እግዚአብሔርን ማመስገን ጀመረ። እግዚአብሔር አምላክ ተመሰገነ። የዚህ ሰውዬ ፈውስ የሚደንቅ ሰው ነው፣ የሚደንቅ ፈውስ ነው። ስለዚህ እየዘለለ መቅደስ ገባ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። አሜን። እግዚአብሔር ይመስገን። ስለዚህ የዚህ ሰውዬ ፈውስ አራት ነገሮች የጻፍኳቸው አሉ። በኋላ ታሪኩን ወደኋላ አሁን ጊዜ የለኝም። በዚህ ሰውዬ ፈውስ ምክንያት መነጋገር ሆኗል። እነ ጴጥሮስ ሁሉ ሕግ ቦታ ቀርበዋል።
በሆነው ነገር በሙሉ በቃ በሕግ ፊት ቀርበዋል እና የዚህ ሰውዬ ፈውስ አነጋጋሪ ሆኗል። የዚህ ሰውዬ ፈውስ ምን ሆኗል? አነጋጋሪ ሆኗል። ዛሬ በተለያየ አይነት ምክንያት እየተጨነቃችሁ ያላችሁ፣ በጤንነት ቢሆን ወይም በተለያየ በቃ እናንተ ቀንበር የሆነባችሁ፣ በቃ እስራት ያለባችሁ፣ የምትጨነቁበት ነገር ቢኖር እግዚአብሔር ለመነጋገሪያ ሊያደርገው ነው። በቃ ይህንን ያዙ፣ ግድ የለ፣ የእግዚአብሔር ቃል ሲመጣ መያዝ ነው ያለብን። እግዚአብሔር መፍትሄ ያለው በቃል ውስጥ ነው። ስለዚህ እግዚአብሔር መነጋገሪያ ሊያደርግ ነው። መዘባበቻ ሊያረጋችሁ ሳይሆን መነጋገሪያ ሊያረጋችሁ፣ እግዚአብሔር ክብሩን የሚገልጥበት መንገድ ነው። ስለዚህ የተቃዋሚዎቹን አፍ አዘግቷል። ይህን ምንድን ነው ያሉት? ይህን ነገር እኛ ልንሰውረው ልንሸፍነው አንችልም። የተገለጠ ነገር በእነሱ ሆኗል አሉ። የተገለጠ ነገር በእነዚህ ሰዎች ሆኗል። ልንሰውረው አንችልም፣ ማድበስበስ አንችልም አሉ። ስለዚህ አንደኛው የተቃዋሚን ፊት፣ የተቃዋሚን አንደበት አዘግቷል። ሁለተኛው ታሪኩን ወደ ኋላ ሄዳችሁ ስታዩ ብዙ ሰዎች ወደ ጌታ ወደ እግዚአብሔር መንግሥት እንዲገቡ ሆኗል። በዚህ ሰው ምክንያት ብዙ ሰዎች ወደ እግዚአብሔር መንግሥት ተጨምረዋል። ሶስተኛው ይሄ ሰው ከ40 ዓመት በላይ ነው እንደዚህ ሆኖ የኖረው። ስለዚህ እሱ ራሱ እግዚአብሔር አምላክ ይመስገን ለእግዚአብሔር ክብርን የሚሰጥበት፣ ወደ መቅደስ የሚገባበት፣ እግዚአብሔርን የሚያከብርበት ጊዜ ሆኖለታል። ስለዚህ ነገራችን ዛሬ ይሄ ያ የምትሉት ነገር ቢኖር ለእግዚአብሔር ክብር የሚያመጣ ነው። እግዚአብሔር የሚከብርበት ነው። ሌላው ጌታ ኢየሱስን ያከበረ ፈውስ ነው። እነዚህን ሰዎች ፈሪሳውያን ጻፎች ፊታቸው አቀረቡና በቃ አናገሯቸው። ይህንን ያደረጋችሁት በምንድን ነው? በዚህ ስም ለምን ይህንን አረጋችሁ? በቃ ከዚህ በፊትም አስረዋቸው እስር ቤቱ እንደተዘጋ ወጥተው ሲሰብኩ፣ ኢየሱስን ሲሰብኩ፣ የእግዚአብሔር መንግሥት ሲሰብኩ አግኝተዋቸዋል። በዚህ ጊዜ ደግሞ ያዟቸውና ለምንድን ነው ይህንን ያደረጋችሁ ሲሏቸው እነ ጴጥሮስ የሚናገሩበትን ጸጋ ሊቋቋሙ አልቻሉም። ከዛ እንዴ እነዚህ ሰዎች ያልተማሩ ሰዎች ናቸው። የምናውቃቸው እነ ጴጥሮስ ናቸው፣ የገሊላ ሰዎች ናቸው። ግን ይህንን የሚናገሩበትን ጸጋ ከየት መጣ ብለው ሲመረምሩ ከኢየሱስ ጋር እንደነበሩ አወቋቸው ይላል። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ከኢየሱስ ጋር እንደነበሩ አወቋቸው። ስለዚህ እኛ ኢየሱስን ደብድበን ሰቅለን ገደልነው እንጂ ስራው አሁንም አልሞተም፣ ጸጋው አሁንም አልሞተም። አሁንም አብሯቸው በመንፈስ እየሰራ ነው። ስለዚህ ከእሱ ጋር እንደነበሩ አወቁ። ኢየሱስ ክርስቶስን የሚያከብር ፈውስ ነው። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስን የሚያከብር ፈውስ ነው። እግዚአብሔር ይመስገን፣ ስሙ የተባረከ። ኢየሱስ ክርስቶስ ከነሱ ጋር እንዳለ ተቃዋሚዎች የመሰከሩበት ፈውስ ነው። አሜን። ከዚህ የበለጠ ነገር የለም። እኛ ስንመሰክር it's okay፣ ግን ተቃዋሚ ሲመሰክር ደስ ይላል። የሚቃወም ክፍል እግዚአብሔር ከነሱ ጋር ነው ብሎ ሲመሰክር እንዴት ደስ ይላል። ስለዚህ ይሄ ፈውስ እንደዚያ ነው የሆነው። ታሪኩን ሄዳችሁ ስታነቡ እግዚአብሔር አምላክ የተመሰገነ። ስለዚህ ወገኖች በእኛ ሕይወት በምትሰሙኝም ሕይወት የሆነ የተዘበራረቀ ነገር ቢኖር ወይም ከባድ በቃ በህመም ላይ የምታልፉ፣ በስቃይ ላይ የምታልፉ ብትሆኑ፣ በኢኮኖሚ ቢሆን፣ ቀንበር ከብዶ ቢሆን ነገሩ ሁሉ ለመልካም ይሆናል። እግዚአብሔርን የሚያከብር ነው የሚሆነው። እግዚአብሔር አምላክ የተመሰገነ። እግዚአብሔር ቅዱሳኑን ከሚገባ በላይ አያስጨንቅም። እግዚአብሔር ለጻድቁ ለዘላለም ሁከትን አይሰጠውም ይላል። አሜን። ለዘላለም ሁከትን አይሰጠውም። እግዚአብሔር ይመስገን። ሁለተኛ አንድ ሰው አሳያችኋለሁ። ሉቃስ ምዕራፍ 5ን ታወጡልኛላችሁ። ሉቃስ ወንጌል ምዕራፍ 5። ሃሌሉያ። ሉቃስ 5 ከ17 ከ17 ጀምሮ እያነበብኩ እሄዳለሁ። አንድ ቀን ኢየሱስ እያስተማረ ነበር።
በዚያም ከገሊላና ከይሁዳ መንደሮች ሁሉ እንዲሁም ከኢየሩሳሌም የመጡ ፈሪሳውያንና የሕግ መምህራን ተቀምጠው ነበር። ይፈውስም ዘንድ የጌታ ኃይል ከእርሱ ጋር ነበር። ሃሌሉያ። በዚያን ጊዜም ሰዎች አንድ ሽባ በቃሬዛ ተሸክመው አመጡ። ኢየሱስ ፊት ለማኖር ወደ ቤት ሊያስገቡት ሞከሩ። ከሕዝቡ ብዛት የተነሳ ቤቱን ውስጥ ማስገባት ስላቃታቸው ጣራው ላይ ወጥተው የቤቱን ክዳን በመንደል በሽተኛውን ከነ አልጋው በሕዝቡ መካከል ቀጥታ ኢየሱስ ፊት አወረዱት። ይሄ ደግሞ በጣም የሚገርም ነው። በጣም የሚገርም ነው። ኢየሱስ ክርስቶስ አንድ፣ ይሄ ሉቃስ ሲነግረን ኢየሱስ ክርስቶስ አንድ ቤት ውስጥ ሆኖ ይሰብካል፣ ያስተምራል ይላል። ጻፎች፣ ፈሪሳውያን ከገሊላ፣ ከኢየሩሳሌም፣ ከዚያ ዙሪያ የመጡ ከኢየሱስ ጋር አሉ እንዳሉ ይነግረናል። እነዚህ ሰዎች ትምህርቱን ፈልገውት ሳይሆን፣ ኢየሱስ ክርስቶስን ተቀብለውት ሳይሆን የሆነ ስህተት ፍለጋ ነው እሱ ጋር ያሉት አሉ። እና ጌታ ኢየሱስ ክርስቶስ ደግሞ ለመፈወስ ኃይል ሆነለት ይላል። እግዚአብሔር ይመስገን፣ ስሙ የተባረከ፣ ኃይል ሆነለት። እና አሁን ውስጡ ሰው ሞልቷል፣ ውጩ ሰው ሞልቷል። በቃ መፈናፈኛ የለም። እና አንድ ሰው ደግሞ እነዚህ በአራት ሰዎች ተሸክሞት በቃሬዛ አንድ ሰው ይዘው መጡ ይላል፣ በሽተኛ። እና ሊያስገቡ ፈለጉ። በየት በኩል ያስገቡት? መግቢያ ቀዳዳ የለም። በዚህ ጊዜ ወጡ ወደ ሰገነት ይላል። ወደ ሰገነት ወጡ እና በቃ የቤቱን ጣራ አነሱት ይላል። በጣም የቤቱን ጣራ አነሱትና በቃሬዛውን ወይም አልጋውን ኢየሱስ ባለበት አንጻር አወረዱት ይላል። በጣም ይሄ የሚገርም ነው። ይሄ እኔ በጣም ነው የገረመኝ ይሄንን ክፍል ሳየው። እና ይሄ ክፍል ምንም reference የለውም። ሌላ ቦታ እንደዚህ ያደረጉ የሚባል የለም። ይሄ እኮ ቤቱ ራሱ ሰውየው የቤቱ ባለቤት ምንም ሲል አትሰሙትም። የሚገርም ቤት አፍርሰው እኮ ነው የገቡት እነዚህ ሰዎች። ጣራውን አነሱት። አሁን ሰውየው መፈወስ የግድ ነው፣ ግን ቤት አፍርሰው ነው የገቡት እና የቤቱ ባለቤት ምንም አላለም፣ ኢየሱስም ደግሞ ምንም አላለም። ለምን ብዬ ሳስብ ከቤቱ ሰውየው ይበልጣል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ከቤቱ ሰውየው ይበልጣል። አሜን። እግዚአብሔር ይመስገን፣ ስሙ የተባረከ። ሃሌሉያ። ስለዚህ ሰውየው ይበልጣልና ጌታም ዝም አለ። እንዲሁም ቁጥር 20 ላይ ኢየሱስም እምነታቸውን አይቶ አንተ ሰው ኃጢአትህ ተሰርዮልሃልና አለው ይላል። እምነታቸውን አይቶ አልነቀፋቸው። ለምን የሰው ቤት አፈረሳችሁ? ለምን አትጠብቁም? ወይ ፊት ለፊት ለምን አትገቡም አላላቸው። እምነታቸውን አይቶ አደነቃቸው እና አንተ ሰው ኃጢአትህ ተሰረየልሃል። እነዚህ ሰዎች ደግሞ አድፍጠው ቆይተው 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 እዚህ ጋር ሲናገሩ ታገኟቸዋላችሁ። እና ጸሐፍትና ፈሪሳውያንም ይላል ቁጥር 21 ላይ አምላክን መሳደብ እንዲህ የሚናገር ይህ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል? ብለው ያስቡ ጀመር ይላል። በልባቸው ነው ያሰቡት፣ በአፋቸው አልተናገሩም። ግን ሁላቸው ብዙ ናቸው እኮ፣ ግን the same spirit ስለሆነ እውቀታቸውም አንድ አይነት ስለሆነ ሁሉም አንድ ጊዜ ያንን ሀሳብ አሰቡ። እንደዛ ሲያስቡ ጌታ ደግሞ በሰው ልብ ያለውን ሁሉ ያውቃል። አሜን። በሰው ልብ ያለውን ሁሉ ያውቃል። እና በተለያየ ቦታ ላይ ስታዩ፣ በተለያየ ቦታ ላይ ስታዩ የእግዚአብሔር ቃል ይነግረናል። ማለት ኢየሱስ ክርስቶስ የሰዎቹን ልብ በትክክል እንደሚያውቅ። ለምሳሌ እዚህ የጻፍኳቸው አሉ፣ ወደ አራት ማውጣት አያስፈልጋችሁም። ሉቃስ 24:38፣ ማቴዎስ 8:17፣ እንደዚሁም ማቴዎስ 12:25 ላይ የሰዎቹን ሀሳብ፣ በልባቸው ላይ ያለውን ሀሳብ እያወቀ ጌታ ይነግራቸው ነበር፣ ይናገራቸው ነበር። እነዚህንም ሰዎች ደግሞ በልባቸው ያለውን ሀሳብ፣ ሲያውጠነጥኑ የነበረውን ሐሳብ አውቆ ጌታ ሲናገር ትመለከታላችሁ። ስለዚህ ኢየሱስም አለ ሐሳባቸውን ስለተረዳ ይላል እንዲህ አላቸው፣ ለምን በልባችሁ እንዲህ ታስባላችሁ? ኃጢአት ተሰረየልህ ከማለት ተነስተህ ሂድ ከማለት የትኛው ይቀላል? ነገር ግን ይህን ያልሁት የሰው ልጅ በምድር ላይ ኃጢአት ለማስተሰረይ ስልጣን እንዳለው ታውቁ ዘንድ ነው። ከዚያም ሽባውን ሰው ተነስተህ አልጋህን ተሸክመህ ወደ ቤት ሂድ አለው። እርሱም ወዲያውኑ ተነስቶ በፊታቸው ቆመ። ተኝቶበት የነበረውንም ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ ይላል። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የሰዎችን ልብ እንደሚያውቅ፣ ሀሳባቸውን እንደሚያውቅ ወይም ደግሞ አምላክ እንደሆነ አልገባቸውም ሰዎች። እንዲሁም እንደ ተራ ነቢይ እንኳን አይቀበሉትም። ስለዚህ በቃ የሆነ ስህተት ነው የሚፈልጉለት። ኢየሱስ ክርስቶስ ግን በዚህ ቦታ ያደረገው የሰው ልጅ በምድር ላይ ስልጣን እንዳለው እንድታውቁ፣ ኃጢአት ተሰረየልህ ማለት ነው አይደል? የከበዳችሁ እስኪ አልጋውን ተሸክሞ ሂድ። እግዚአብሔር አምላክ ተመሰገነ። ሃሌሉያ። እናንተ እያያችሁት አሁን ተሸክሞት የመጣውን አልጋ፣ በአልጋው ላይ ተኝቶ ነው የመጣው አይደል? በአልጋው ላይ ተኝቶ አራት ሰዎች ተሸክመው፣ አሁን እሱ ራሱ ተሸክሞ፣ አሁን ሰውየው እነሱ እያዩት ብድግ ብሎ ተነስቶ አልጋውን ተሸከመና እግዚአብሔርን እያመሰገነ ሄደ ይላል። እነዚያም አራት ሰዎች አብሮ ጎን ለጎን እየሄዱ ይሄ አልጋውን ተሸክሞ እያመሰገኑ እየተነጋገሩ እግዚአብሔር እኮ ይገርማል እያሉ፣ ሃሌሉያ፣ እግዚአብሔር ይመስገን ሄዱ ይላል። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ ወገኖች እግዚአብሔር ይመስገን፣ ሃሌሉያ። በእነዚህ ሰዎች ምክንያት መደነቅና መገረም ሆኗል። እግዚአብሔር ይመስገን። ስለዚህ ዛሬም እግዚአብሔር ድንቅ ያደርጋል። አሜን። ዛሬም እግዚአብሔር የሚገርም ነገር ያደርጋል። አሜን። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይሄ ሰው እነዚህ ሰዎች አምነው ጨክነው አወረዱት፣ አወረዱት። ጌታም ደግሞ አስነሳው። ሃሌሉያ። እግዚአብሔር ይመስገን። ዛሬም ጌታ ድንቅን ያደርጋል። ዛሬም ድንቅን ያደርጋል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንዳልኳችሁ ቅድም ስለ ኢየሱስ ክርስቶስ ታሪክ ብቻ አውርተን አንለያይም። እንጸልያለን፣ እግዚአብሔር እናምነዋለን፣ የሚሰራውን ይሰራል። አሜን። እናምነዋለን። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ይሄ ሰው እንደዚህ አምነው የቤቱን ጣራ አንስተው አወረዱት። በእምነታቸው ጌታም ተደነቀ ይላል። በቃ ስለዚህ ቅድም ሳሚ ይናገር ነበር። ያቺ ሴት፣ ያቺ የእምነት ሴት በእምነት ተቀበለቻቸው። አይ ሰላዮችን ያስተናገደችው አሁን ዕብራውያን ላይ ኃያላን የተመዘገቡበት ላይ ተመዘገበች። ለምን? ስላመነች። በቃ ጋለሞታ ነች እኮ። ጋለሞተኝቱ ረዓብ ከኃያላን ጋር ተመዘገበች። ከሚሞቱት ጋር አልሞተች፣ ከሚጠፉት ጋር አልጠፋች። ለምን? አመነች። ስለዚህ እኛ ደግሞ እናምናለን፣ ፈውስ ለኛ ይሆናል። አሜን። ፈውስ የኛ ነው። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ማቴዎስ 9 እሱን እናነብና ከዛ ቀጥታ ወደ ጸሎት ነው የምንሄደው። እግዚአብሔር አምላክ የተመሰገነ። ማቴዎስ 9፣ ቅድም በኋላ ላይ አነበዋለሁ ያልኩትን። ሃሌሉያ። ማቴዎስ 9:35፣ ማቴዎስ 9:35 ምንድን ነው የሚለው? No፣ ይቅርታ፣ ቅድም ምዕራፍ 4 ቁጥር 23፣ ምዕራፍ 4 ቁጥር 23፣ ማቴዎስ ምዕራፍ 4 ቁጥር 23። እሱን ቃል ደግመውና አንብቤ ከዛ እንጨርሳለን። ኢየሱስም በምኩራቦቻቸው እያስተማረ የእግዚአብሔርን መንግሥት የምስራች ቃል እየሰበከ በሕዝቡ መካከል ማንኛውንም ደዌና ሕማም እየፈወሰ በመላው ገሊላ ይዘዋወር ነበር። ከዚህም የተነሳ ዝናው በመላው ሶርያ ተሰማ። ሕዝቡም በተለያየ በሽታዎች የታመሙትን፣ በክፉ ደዌ የሚሰቃዩትን፣ አጋንንት ያደሩባቸውን፣ የሚጥል በሽታ ያለባቸውን ሽባዎችን ሁሉ ወደ እርሱ አመጡ፣ ፈወሳቸው። ከዚህም የተነሳ ከገሊላ ከ10 ከተማ፣ ከኢየሩሳሌም፣ ከይሁዳና ከዮርዳኖስ ማዶ የመጡ ብዙ ሰዎች ተከተሉት ይላል። ኢየሱስ ክርስቶስ ጌታ ነው። በዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው ይላል። ማለት ትናንት ይሰራ የነበረው ዛሬም ይሰራል፣ ነገም ይሰራል። ቤተ ክርስቲያን እስካለች ድረስ ጌታ ኢየሱስ ክርስቶስ ይሰራል። አሜን፣ እግዚአብሔር ይመስገን። ስለዚህ ዛሬ ፈውስ ይሆናል። ለምትሰሙኝም ፈውስ ይሆናል። እዚህ ላለነው ፈውስ ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እንጸልያለን። አንገቶቻችሁን ዝቅ አድርገን እንጸልያለን። በእምነት በዚህ ሰዓት ፈውሳችሁን እናንተም እንድትቀበሉ እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጸልዩ በዚህ ሰዓት። እግዚአብሔር አምላክ የተመሰገነ። ከየትኛውም አይነት በሽታ፣ ጉንፋንና ካንሰር ለእግዚአብሔር እኩል ነው። ለጌታ ጉንፋንም ካንሰርም እኩል ነው። ለምትሰሙኝ በዚህ በሚዲያ ላይ ጉንፋንም ካንሰርም ለጌታ እኩል ነው። አዎ፣ ምንም አይነት። ስለዚህ እንጸልያለን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከየትኛውም አይነት በደም ውስጥ ካለ በሽታ በኢየሱስ ክርስቶስ ስም፣ በስጋ ላይ ካለ በሽታ፣ ከነርቭ በሽታ፣ በአንጀት ላይ ካለ በኢየሱስ ስም፣ ከኩላሊት፣ ከየትኛውም አይነት በኢየሱስ ክርስቶስ ስምና ስልጣን ዛሬ በኢየሱስ ደዌ የቀለጠ ይሁን። ደዌ የቀለጠ ይሁን። ሰው በእሳት ጉልበት እንደሚቀልጥ ኃይሉ የቀለጠ ይሁን። የትኛውም ህመም በሰውነት ላይ ያለ፣ በውስጥ ሰውነት፣ በውጭ ሰውነት ላይ ያለ፣ የሚታይ የማይታይ፣ ዶክተሮች ስም የሰጡት በኢየሱስ ስም አሁን የቀለጠ ይሁን፣ የቀለጠ ይሁን፣ የቀለጠ ይሁን። በኢየሱስ ስም ይነሳ፣ ይነሳ። ፈውስ የልጆች እንጀራ ነው ተብሎ እንደተጻፈ ፈውስ እዚህም ለሚሰሙኝ እነሆ በሚዲያም ለሚከታተሉ ፈውስ እንዲሆን ጸለይኩ። እግዚአብሔር ሆይ፣ አንተ ደግሞ ቃልህን ታጸናለህ። በዚህ ሰዓት አሁን የፈውስ ኃይል ይለፍ። መፈወሷን በሰውነቷ አወቀች እንደተባለ አሁን ፈውስ ይሁን። በቤት ላሉት ይድረስ፣ በሚዲያ ቁጭ ብለው ለሚሰሙ ይድረስ። በኢየሱስ ክርስቶስ ስም ጸለይኩ። እዚህ ላሉት ይሁን። አባት አመሰግንሃለሁ። ስምህ የተባረከ ይሁን። አንተ እንደ ቃልህ ስለሆንክ አመሰግንሃለሁ። ስምህ የተባረከ ይሁን። ክብር ሁሉ ለአንተ ይሁን። አድርጉ ያልከንን አድርገናል። የማንጠቅም ባሪያዎች ነን። ክብሩን አንተ ውሰድ። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን።